ሰላም ሰላም ወደ YouTube channel ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ ፍጹም ሰላም ነኝ። እናንተም ሰላም በያላችሁበት ይብዛልኝ። ዛሬ ደግሞ የአረቦች የባህል ምግብ የሆነውን ጀሪሽ ተብሎ የሚጠራውን ከቅንጨ ጋር በተወሰነ መልኩ የሚመሳሰል የምግብ አይነት አሰራር ነው ይዤላችሁ የመጣሁት። አዲስ ከሆናችሁ subscribe በማድረግ የ YouTube channel ቤተሰቦች ሁኑ። ለነባሮች እንኳን ደህና መጣችሁ። Comment በመስጠት እንዲሁም ደግሞ share፣ like በማድረግ ለምታበረታቱኝ እግዚአብሔር ያክብርልኝ። ሙሉ አሰራሩን አብረን እንከታተል። በጣም ቀላል ነው። ቆንጆ ጣዕምም አለው። እንዲሁም ደግሞ ብዙ ጊዜ የአረቦች የባህል ምግብ ነው ማለት ነው። እሺ ለመስራት እዚህ ጋር ይሄ የማይዝ ብረት ድስት ነው የተጠቀምኩት። በ normal ብረት ድስትም መስራት እንችላለን። More ጥሩ ግጣም ያለው ቢሆን ጥሩ ነው። ብረት ድስቱን ሞቅ አደርግና ሳበቃ የገበታ ቅቤ ወይም ደግሞ زبدة ተብሎ የሚጠራውን እጨምርበታለሁ እንደዚህ። ከዛ እሱ ሞቅ እንዳለልኝ ሽንኩርት ከትፌ እጨምርበትና ሽንኩርቱን እጠብሰዋለሁ በመጠኑ በዚህ መልኩ ማለት ነው። ቀጥዬ ነጭ ሽንኩርት እንደዚሁ ዝም ብዬ በእጄ የተከተፈ ነጭ ሽንኩርት ነው የምጨምረው። እና ማጂ እንደዚሁ የዶሮ መረቅ ነው ማለት ነው። ማጂ እንደዚህ ጨምርበታለሁ። እንደዚህ አንድ ጋር ሁሉንም እጠባብሰዋለሁ በዚህ መልኩ። ሌላ ምንም አይነት ቅመም አልጠቀምም። በኋላ ላይ ከሙን እጨምራለሁ። ከዚያ የፈላ ውሃ አምጥቼ በርከት አድርጌ እጨምርበታለሁ እንደዚህ። ውሃውን የፈላ ውሃ ነው እንደነገርኳችሁ። ከዚያ እዚህ ጋር የገብስ ክክና ሩዝ መስሪ ተብሎ የሚጠራውን አጥቤ ዘፍዝፌ አቆይቼዋለሁ ቢያንስ ከ3 ሰዓት በላይ ማለት ነው። እና ከዛ በኋላ ከመረቁ ጋር ጨምርና ሳበቃ እንደዚህ ክድና አድርጌ አበስለዋለሁኝ። አሁን ብስል ብሎ በጣም አልበሰለም፣ ግን በመጠኑ ውሃው እስከሚመጥ ድረስ በስሎልኛል። ከዚያ ምንድነው የማደርገው ከላይ የተፈጨ ከሙን አምጥቼ እንደዚህ ንስንስ አደርግበታለሁ እና በደንብ አድርጌ አማስለዋለሁኝ። እንደዚህ በደንብ ካማሰልኩት በኋላ እንደዚህ በደንብ አድርጌ ካዋሃድኩኝ በኋላ ለበን ወይም ደግሞ አሬራ ነው የምጨምርበት። እንደዚህ ከላይ ማለት ነው በርከት አድርጌ እጨምርበታለሁኝ። በዚህ መልኩ ጨምርና ሳበቃ በደንብ አዋህደዋለሁ። ከዛ እሳቱን ቅንስ አድርጌ በየግማሽ ሰዓቱ እያማሰልኩ ቢያንስ እስከ 4 ሰዓት ድረስ አበስለዋለሁ ማለት ነው። ሲበስል እንደዚህ በራሱ ጊዜ ቅልጥ ስለሚል በጣም ቆንጆ ነው የሚሆነው። እንደዚህ ቅልጥ ብሎልናል። በደንብ አድርገን በየግማሽ ሰዓቱ እንደነገርኳችሁ እናማስለዋለን በዚህ መልኩ። አሁንም ይሄን ክድ እናደርግና ተስተካክሎ እስከሚበስል ድረስ ክሽና ከሽንኩርት እሰራለሁ። ትንሽ ዘይት መጥበሻ ላይ ጠብ አድርግና ቀጥዬ እንደዚሁ የገበታ ቅቤ ነው የምጠቀመው። ከላይ እንደዚህ ጨምርበታለሁ። ዘይት የጨመርኩት የገበታ ቅቤው እንዳያርብኝ ነው። ሽንኩርት ተለቅ ተለቅ አድርጌ ከትፍና እንደዚህ ጥብስ አድርጌ አቁላለዋለሁ። እንደዚህ ሽንኩርታችንን በገበታ ቅቤው በደንብ አድርገን እናቁላለዋለን። ከዛ እንዲህ ደግሞ ቃሪያ፣ ቀይ ቃሪያ አነስ አነስ ያለ መጠኑ ካለን እንጨምርበታለን እንደዚህ እና ማጂ እጨምርበታለሁ።
ቀጥዬ መጠነኛ ስኳር አንድ ማንኪያ የሚሆን ስኳር እጨምራለሁ እና የተወሰነ እርድ እንደዚሁ ለከለሩ ማለት ነው። ቀጥዬ ደግሞ የደረቀ ጥቁር ሎሚ የተፈጨ እጨምራለሁ እንደዚሁ። ከዛ እነዚህን በደንብ አዋህዳቸዋለሁ። እንደዚህ በደንብ ካዋሃድኩኝ በኋላ already በቅቶታል በደንብ ማለት ነው። አሪፍ ሆኖ ወጥቶልኛል። ሁሉም ነገር በጣም አሪፍ ቀላልና የባህል ምግብ ነው። በዚህ መልኩ ሰርተን መጠቀም እንችላለን። አስተያየታችሁን እጠብቃለሁኝ። እናንተም ሰርታችሁ በየቤታችሁ ሞክሩት። እንደዚህ ካቀረብን በኋላ ሲበስልልን ማለት ነው። ይህን ክሽናውን ከላይ እንደዚህ እንጨምራለን። የገበታ ቅቤው እየቀለጠ ወደታች ሲወርድ በጣም አሪፍ ይሆናል ማለት ነው። ይህን ይመስል ነበር። ድጋሚ በሌላ ስራ እስከምንገናኝ ቸር ሰንብቱልኝ።